በምስራቅ ሸዋ ሙዳ ቅዱስ ገብርኤል አጥቢያ 8 ኦርቶዶክሳውያን በግፍና በጭካኔ በታጠቁ ጽንፈኛ ኃይሎች ተገደሉ። በምስራቅ ሸዋ ሀገረ ስብከት በሉሜ ወረዳ ቤተ ክህነት በሙዳ ቅዱስ ገብርኤል አጥቢያ 8 ኦርቶዶክሳውያን በግፍና በጭካኔ ለጊዜው ማንነታቸው ባልታወቁ በጽንፈኛ ኃይሎች በግፍ መገደላቸው ተገለጸ። በሙዳ ሰንቀሌ ቀበሌ በሙዳ ቅዱስ ገብርኤል አጥቢያ የሚገኙ ኦርቶዶክሳውያን ክርስቲያኖች የታጠቁ ኃይሎች ቅዳሜ መስከረም 18 2017 ዓ.ም ሌሊት ከቤታቸው በመልቀም ይዘዋቸው የሄዱ ሲሆን ጀቢሳ በሚባለው አነስተኛ ወንዝ ስር በግፍ የሰማዕትነት ጽዋ እንዲቀበሉ አድርጓቸዋል ተብሏል። በቦታው የደረሰው የኢፌዴሪ ሀገር መከላከያ ሰራዊት አስክሬናቸውን በክብር በማንሳት በቅዱስ ገብርኤል ቤተክርስቲያን አሳርፏቸዋል። በምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎሪዮስ በክስተቱ የተሰማቸውን ሐዘን ገልጸው በሀገረ ስብከቱ እየተበራከተ የመጣው የንጹሐን ግድያን በማስመልከት ከምስራቅ ሸዋ ዞን አስተዳደሮችና ከዞኑ የጸጥታ መዋቅር ጋር በሰፊው ውይይት ያደረጉ ሲሆን ለአካባቢው ምዕመንና ለአደጋው ተጋላጭ ናቸው ተብለው በሚታሰቡ ቦታዎች ሁሉ ጥበቃና ከለላ እንዲደረግ በአጽንኦት ጠይቀዋል። የዞኑ አስተዳደርና የዞኑ ጸጥታ መዋቅር ይህ ዜና ከተሰማበት ጊዜ ጀምሮ ለዞኑ የጸጥታ ኃይሎች ስምሪት በመስጠት በአካባቢው የሚገኙ ጸጥታ ኃይሎች ለጊዜው በማሰርና የማጣራት ስራና በአካባቢው የኦፕሬሽን ስራ እያካሄደ መሆኑም ተገልጿል። ብፁዕነታቸው ከዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም አባቶች ግድያ ጀምሮ ያለ እረፍት ከሚመለከታቸው የኢፌድሪ የክልል እንዲሁም የዞን አመራሮች ጋር ሰፊ ውይይት እያካሄዱ ይገኛሉ። በሀገረ ስብከቱ ከከተማ ወጣ ባሉ አካባቢዎች እየተፈጸመ የሚገኘው በደልና ግፍ ታሪክ ይቅር የማይለው በመሆኑ የሚመለከተው ሁሉ ለሰላም ጠንክሮ እንዲሰራና ይህን መሰል ድርጊት ያለ ርኅራኄ የሚፈጽሙትን መቃወምና ድርጊቱን ማውገዝ የሚገባ ሲሆን የምስራቅ ሸዋ ሀገረ ስብከት ሕይወታቸውን ላጡ ክርስቲያኖች ነፍሳቸውን በአጸደ ገነት እንዲያሳርፍልን በመመኘት ለቤተሰቦቻቸውና ለመላው ኦርቶዶክሳውያን መጽናናትን እንመኛለን ብለዋል።